ሰላም ለእናንተ ይሁን። እኔ በስንዴ በሰልባጅ የመጣውን ሃይማኖት አላውቀው። እውነት እውነቱን እናገራለሁ። በሰልባጅ የመጣ በስንዴ የመጣ ሃይማኖትን አላቅም። መጽሐፍ ቅዱስ ስናገር እንደዚህ ይላል፣ አንድ ጌታ፣ አንድ እምነት፣ አንድ ጥምቀት ይላል። መጽሐፍ ቅዱስ ብቻ ብለን የምናምነው ሰዎች መጽሐፍ ቅዱሳችን የሚናገረው አንድ ጌታ አለ፣ እሱም ኢየሱስ ክርስቶስ ነው። አንድ እምነት አለ፣ በጌታ በኢየሱስ ክርስቶስ ማመን ነው። አንድ ጥምቀት አለ፣ ለዓለም ሞቼ ለክርስቶስ ኖራለሁ ብለን የምንጠመቀው ነው። ጌታችን ኢየሱስ ክርስቶስ ሂዱ ዓለምን ሁሉ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ምን አድርጉ? ደቀ መዝሙሬ አድርጉ ነው ያለው። በ40ና በ30 በ40ና በ80 ሕፃን እየጠመቁ ተጠምቀናል የሚሉትን አላውቀውም። ማንም ቢሆን ማንም የወንጌል አማኝ ሆኖ ሌላም የወንጌል አማኝም ያልሆኑትን በ40ና በ80 እየጠመቁ ደቀ መዝሙር አድርገናል የሚሉት ወይም ክርስትና ሰጥተናል የሚሉትን አላውቀውም። እኔ የማውቀው አንድና አንድ ነው። ጌታ ኢየሱስ ክርስቶስ እያለው ሂዱ ነው ያለው። ከዛስ አሕዛብን ሁሉ በአብና በወልድ በመንፈስ ቅዱስ እያጠመቃችሁ ምን አድርጉ? ደቀ መዝሙር ያድርጉ። ያዘዝኳችሁን እያስተማራችሁት እና ሕፃን ይማራል። ሕፃን ልጅ ይማራል። ሕፃን ልጅ እንዴት ታጠምቀዋለህ? ሳታስተምረው ጌታን ሳያቅ እንዴት? እኔ የማውቀው አንድ እምነት፣ አንድ እምነት፣ አንድ ጌታ፣ አንድ ጥምቀት አውቀዋለሁ። በመጽሐፍ ቅዱስ ላይ የተጻፈ። እኔ በመጽሐፍ ቅዱስ ብቻ የሚያምን ሰው ነኝ። ኢየሱስ ብቻ በቂ ነው። መጽሐፍ ቅዱስ ብቻ በቂ ነው። ሌላ ደባል ነገር አልፈልገው። ኢየሱስ ብቻውን ያድናል። ብቻውን ያድናል። ብቻው ነው በቀራንዮ መስቀል ላይ ስለ እኔ የሞተው። ማን ከእሱ ጋር ሞተልኝ? ማን ነው ከእሱ ጋር ስለ እኔ የተሰቀለ? ማን ነው ከእሱ ጋር ደሙን ያፈሰሰልኝ? ኢየሱስ ብቻ ዳኝ ነው። ወንድሜ ተረት ተረትን መስማትን አቁም። በስንዴ የገባ እምነት የለንም። ስንዴ አላመጣም። ማርቲን ሉተር ያመጣ እምነት የለንም። እኛ የምናውቀው አንድች እምነት ነው። አንድች ጌታ ነው። አንድ ጌታ፣ አንድ እምነት፣ አንድ ጌታ፣ አንድ እምነት፣ አንድ ጥምቀት። መጽሐፍ ቅዱስ እንደዚህ ይላል። አንድ ጌታ አለ ይላል። አንድ ጥምቀት አለ ይላል። አንድ እምነት አለ ይላል። ከዚህ ውጭ አናናቅም። እኛ የጌታችን የኢየሱስ ክርስቶስ ደቀ መዝሙርት ነን። ጌታ ኢየሱስ ክርስቶስን አምኜ ተምሬ የተጠመቅኩ ሰው ነኝ። እንደ ሐሳቡና እንደ ፍቃዱ የምኖር ሰው ነኝ። ጌታ ስሙ ለዘላለም የተባረከ ይሁን። በስሙ ነፃነትን አግኝቼዋለሁ። እሱን ተቀብዬ ከዓለም ነፃ ወጥቻለሁ። ጌታ ኢየሱስ ክርስቶስ ለዘላለም ይባረክ። ስለ እኔ የሞተው ስለ እኔ ደሙን ያፈሰሰ ጌታ ኢየሱስ ብቻ ነው። በቀራንዮ መስቀል ላይ ስለ እኔ የሞተ እሱ ብቻ ነው። ሌላ የለም። አንድ እምነት አለ፣ እሱም በኢየሱስ ክርስቶስ ማመን። አንድ እምነት አለ፣ እሱም በኢየሱስ ክርስቶስ ማመን። አንድ ጌታ አለ፣ እሱም ጌታችን ኢየሱስ ክርስቶስ ነው። አንድች ሃይማኖት አለች፣ እሱም በጌታ በኢየሱስ ክርስቶስ ማመን። አንድ ጥምቀት አለ፣ ኢየሱስ ክርስቶስን ተቀብለን የምንጠመቀው ማለት ነው። ካወቅነ ጌታን ካወቅነ ወዲህ ጌታን ኢየሱስ ክርስቶስን የግል አዳኝ አድርገን ከተቀበልነ ወዲህ የምንጠመቀው ማለት ነው። አትታለል ወንድሜ። አንድ እምነት ነው ያለ፣ አንድ ጌታ ነው ያለ። በሌላ የምታምኑ፣ በመላእክቶች የምታምኑ፣ በሰዎች የምታምኑ ጌታችን ኢየሱስ ክርስቶስ ይጠራችኋል እንዲህ ብሎ ወደ እኔ ኑ እኔ አሳርፋችኋለሁ። ኢየሱስ ክርስቶስን አግኝታ ያላረፈች ነፍስ በማንም ማረፍ አትችልም።
የሚያሳርፍ አንድ አለ፣ እሱም ጌታ ኢየሱስ ክርስቶስ። በአብና በሰው መካከል ወይም በእግዚአብሔርና በሰው መካከል የቆመ መካከለኛ የሆነ፣ ጢሞቴዎስ 2:5 ላይ መካከለኛ የሆነ እሱም ማነው ስትሉኝ ክርስቶስ ኢየሱስ። ስለኛ የሚማልደው፣ ዘወትር ስለኛ የሚማልድ፣ ዘወትር ስለኛ የሚጸልይ እሱ ማነው ብትሉኝ ጌታ ኢየሱስ ክርስቶስ። እሱ ስለኛ ይማልዳል። እሱ ስለኛ ይጸልያል። እሱ ስለኛ በአብና በእግዚአብሔርና በሰው መካከል ሆኖ እሱ ስለኛ ይቃትታል። መጽሐፍ ቅዱስ እኮ ለይቷል። ጢሞቴዎስ ላይ እንደዚህ ነው ያለው። ጢሞቴዎስ 2:5 ላይ አንድ እግዚአብሔር አለ ያለ። ስንት እግዚአብሔር? አንድ እግዚአብሔር። ጌታ ስሙ ለዘላለም የተባረከ። አንድ እግዚአብሔር አለ አለ። ደግሞም አንድ ጌታ አለ። እሱም በሰውና በእግዚአብሔር መካከል የቆመ ሰው የሆነው ጌታ ኢየሱስ ክርስቶስ ነው ያለ። ታዲያ ሌላ ከየት ነው ያመጣል? ከየት ነው ያመጣል? አንድ ጌታ አለ። አንድ ጌታ አለ። እኛ የምናውቀው አንድ ጌታ። እኛ እናንተ የምታውቁት ከየት ነው ያመጣችሁት? ከየት ነው ያመጣችሁት? መካከለኛ ከየት ነው ያመጣችሁ? ሌላ ማን ነው መካከለኛ? ኢየሱስ ነው። አንደኛ ጢሞቴዎስ 2:5 ላይ እንደዚህ ይላል፣ እንደዚህ ይላል፣ አንድ እግዚአብሔር አለ፣ አንድ እግዚአብሔር አለ። በእግዚአብሔርና በሰው መካከል መካከለኛ የሆነው ደግሞ አንድ አለ፣ እሱም ክርስቶስ ኢየሱስ፣ ሰው የሆነው ክርስቶስ ኢየሱስ ነው ይላል። እሱ ሰው የሆነው ክርስቶስ ኢየሱስ። አንተ እኮ ሌላ እንዳታስገባ፣ ሰዎች እኮ ሌላ እንዳያስገቡ መጽሐፍ ቅዱስ እኮ ለየት ነው ያደረገው። ሰዎች እኮ ሌላ እንዳያስገቡ፣ ሌላ መካከለኛ አለ ብለህ እንዳታስገባ፣ ወይም መልአክ ወይም ሰው ወይም እመቤታችን ቅድስተ ማርያም እንዳታስገባ መጽሐፍ ቅዱስ ለይተዋል። ምን አድርጎ? አንድ ነው ያለው አለ። መካከለኛ አንድ ነው ያለ። በአብና በእግዚአብሔርና በሰው መካከል የሆነ አንድ ነው ያለ። አስታራቂ አንድ ነው ያለ። ወደ እግዚአብሔር የሚያመጣ መንገድ አንድ ነው ያለ። እሱም ክርስቶስ ኢየሱስ ነው፣ ሰው የሆነው፣ ስለኛ የሞተው፣ ከማርያም የተወለደው ማለት ነው። አንድ ነው። አንድ ሃይማኖት፣ አንድ ጌታ፣ አንድ ጥምቀት። ከየት ነው ያመጣ ታዲያ አንተ? ይሄን ያመጣ? አንድ ሃይማኖት እያሉ፣ አንድ ጌታ እያሉ፣ አንድ ሺህ ጥምቀትን እያሉ በየዓመቱ የሚጠመቁትን እኔ አላውቀውም። ደግሞ በ40ና በ80 የሚያጠምቁትን እኔ አላውቀውም። መጽሐፍ ቅዱሳዊ ከሆነ አምጡና እንወያይ፣ እንወያይ። ኦርቶዶክስ ብቻ አይደለም በ40ና በ80 የምታጠምቀው፣ ሌላም አለች። እንወያይ። ከየት ነው ያመጣ? በ40ና በ80 እንድታጠምቅ ማን ፍቃድ ሰጠ? በ40ና በ80 የሕፃን ጌታን አውቆ ነው የተጠመቀው? ሳታውቆ እንዴት ትጠመቃለህ ወንድሜ? እንዴ ያላወቁት እኮ አይጠመቁም። ጌታን ያወቁት ነው የሚጠመቁ። ስገባ ነው የምትጠመቁ። እንዴ ፊልጶስ፣ ዲያቆን ፊልጶስ እኮ የኢትዮጵያን ጃንደረባ እኮ ሲጠምቅ እንዲህ ብሎ ጠየቀ። ጌታ ኢየሱስ ክርስቶስን የምታምን ከሆነ ይሆንልሃል ይላል። በቃ ይሆንልሃል። በቃ ነገረው፣ ስለ ኢየሱስ ነገረው፣ አስተማረው። ከዛስ ካመንክማ ይሆንልሃል፣ መጠመቅ ትችላለህ ነው ያለው። የኢትዮጵያን ጃንደረባ እኮ የጠመቀው እኮ ሰውየው ጌታ ኢየሱስ ክርስቶስን የግል አዳኝ አድርጎ ስለተቀበለ ብቻ ነው። ሳይቀበል አይደለም የተጠመቀው፣ ተቀብሎ ነው የተጠመቀው። ወንጌል እኮ በስንዴ አይደለም የገባ። በሐዋርያዎች የተሾመ ዲያቆን ፊልጶስ ነው ወንጌልን ለኢትዮጵያ የሰበከ። አትሞኝ። Share, duet, like እያረጋችሁ ለብዙ ሰዎች አድርሱልኝ። ይህ መልእክት።